ማንን ምን እንጠይቅሎ?
እቴነሽ መዝሙር ነኝ ከአስኮ። በደረሰብኝ ሁኔታ ላመለክት ወይም ለእናንተ ላወራ ተገድጃለሁ። እሱ ምንድን ነው? በ75 ዓመተ ምህረት አክስቴ ወይም እኔ አብልታ አጠጥታ አጉርሳ ያሳደገችኝ እናቴ ብያት፣ የእናቴ እህት ናት። በእርግጥ በመሰረቱ ግን እናቴ ናት። እናት አባቴን አላቅም፣ እህት ወንድም፣ አክስት፣ አጎት አላቅም ካለሷ በስተቀር። እና በ75 ዓመተ ምህረት አምጥታ እስከ 2008 ነሐሴ 21 አፈር እስከምትገባ ድረስ የማውቀው እሷን ነበረ። አልዳረችኝም፣ አልኳለችኝም፣ ልጅ የለኝም፣ ባል የለኝም፣ ወገን የለኝም። እስክና እሷም ራሷ ምንም ስራ የላትም። ባለቤቷ ከሞታ ወዲያ ቤተክርስቲያን ሄዶ ገብቶ መተኛት ነበር ስራዋ። በሽተኛ ናት። እና እኔ እንጀራ እየጋገርኩኝ፣ ቂጣ እየጋገርኩ፣ ገበያ እየሸጥኩኝ ጉልት ተቀምጬ ነበረ ኑሯችን የምንተዳደረው። እሷም ከሞተች በኋላ ከ2007 ጀምሮ እስከ 2006 16 ድረስ እሱኑ ነበረ ስራዬ። ከዛም በኋላ እኔ በ2008 ጥቅምት ላይ ወደ ቀበሌ ሄድኩኝና እንዴት ነው የማደርገው፣ እናቴ አርፋለች እና ለቤቱ እንዴት ነው የማደርገው ብዬ ስል እኛ እናቅሽ አይደለም ወይ፣ ባትወለጅም እዛ ያደግሽ አይደለም ወይ፣ እዛው ተምረሽ እዛ የጨረሽ ሰው አይደለሽም ወይ? ግን በመሰረቱ ከፍርድ ቤት ፍርድ ሳታመጪ ሳታመለክቺ ምንም ልናዋውልሽ አንችልምና ሄደሽ በእናትነት አሳውጀሽ አምጪ አሉኝ። እሺ አልኩኝ። የሚያውቁኝ ናቸው፣ የሰፈር ናቸው፣ አመራር ላይ የተቀመጡት ያውቃሉ ብዬ ነው የሄድኩትን ያውቃሉ ብዬ ነው አጠገባቸው የደረስኩትም። አመራር የተቀመጠ እንግዲህ ለድሃ ያውቃል ብዬ ነው፣ ማመልከቻውን ያያል ብዬ ነው። እና ተነስቼ ሄድኩኝ፣ አመለከትኩኝ፣ ተፈጸመልኝ። በ3 ወር በአራተኛ ወር ነው መሰለኝ አመጣሁና ሰጠኋቸው። ቆይ ዛሬ፣ ቆይ ነገ፣ ቆይ ዛሬ፣ ቆይ ነገ ሲሉኝ አቆዩኝና ከዛ ቆይቶ ከ4 ወር በኋላ እንደገና ጠርተውኝ አሁን እኛ ስናጣራ አክስትሽ ናቸው እንጂ እናትሽ አይደሉም፣ እሳቸው መሀን ናቸው። ስለዚህ በእውነተኛ በአክስትነት አሳውጀሽ አምጪ አሉኝ። እሱማ በመሰረቱ አክስቴ ናት፣ ግን እኔ አክስቴ አይደለችም እናቴ ናት፣ ባትወልደኝም እናቴ ናት። ለዚህ ነው ብዬ ብል አይ ችግር የለም እኛ እንሰራልሻለን በአክስትነት አምጪ አሉኝ። እሺ ብዬ አሳውጄ በአክስትነት አመጣው። አዋዋሉኝ እስከ 2016 ድረስ እየተጠቀምኩኝ እያለ እንደውም የድሃ ድሃ ተብዬ ቤቴ ያፈስ ነበረ። ራሱ ቀበሌው ሀብታም ጠይቆ ቆርቆሮ 8 ቆርቆሮ መጥቶልኝ ግድግዳው ሊወድቅ ነበረ። በልሾ ሽቦ መጥቶ ሊሾ ገርፎልኝ አመት በዓል እንቁጣጣሽ ሲመጣ ፋሲካ ሲመጣ ዘይት ይሰጡኛል፣ ዱቄት ይሰጡኛል። እና እንደዚህ እያደረጉ አሁን በ2016 ሐምሌ 26 ከምሽቱ 11 ሰዓት ተኩል እኔ እንደተለመደው እንጀራ ልሸጥ ወጥቼ ቤቴ ተለጥፎ ጎረቤት ደውሎ ጠራኝ። አቤት ብዬ መጥቼ ሳየው አጭበርባሪ ነሽና በ3 ቀን እድሜ ውስጥ ቤቱን ለቀሽ እንድትወጪ የሚል ወረቀት ተለጥፏል። ቅዳሜ ቅዳሜ ነው፣ ምንም ማድረግ አልችልም። ወደ እነሱ በርሬ ሄድኩኝ። በሚሄድበት ሰዓት ችግኝ ተከላ ሄደዋል የሉም ተብሎ ቢሮ እንዳለ ዝግ ነው። እሁድ እሁድ ነው። ከዛ የአካባቢው ሰው ያው ያሳደገኝ እኔነቴን የሚያውቅ ለእነሱ እባካችሁ ለምኑልኝ፣ ወደ ፍርድ ቤት ልሂድና አቤት ብዬ ነጠላዬን ለምኝ አንጥፋችሁ ለምኑልኝ ብዬ አልቅሼ እነሱን ለምኜ ወደ ፍርድ ቤት ሄድኩኝ። ፍርድ ቤት ሄጄ ማገጃ እስከማመጣ ድረስ 12:30 የአገሬውን ነዋሪ በሰደፍ በዱላ እያባረሩ ቤቴን ሰባብረው 5 ባሊ ሊጥ እግዚአብሔር ያሳይህ 5 ባሊ ሊጥ ሳይቀረኝ ጭነውብኝ ሄደው ያለሁት እኔ አሁን መንገድ ላይ ነኝ። የምተኛበት የማድርበት የለም። የሚያጎርሰኝ የሚያበላኝ የሚያጠጣኝ የለም። ዘመድ ወገን የለኝም። ልጅ አጋር የለኝም። ፍረደኝ፣ የህዝብ የመንግስት ህዝብ ይፍረደኝ። አሁንም ቢሆን ይሄ ነው የኔ ጌታ። እኔ ቴነሽ መዝሙር እባላለሁ። አስኮ ከመናኸሪያው ጀርባ 420 የቤት ቁጥር ውስጥ ያለው ሰው ነኝና ፍረዱኝ፣ አፋርዱኝ። እኔ ምንም የምናገረው ቃላት የለኝምና ይኸው ነው የኔ ጌታ።
ወረዳ ስንት ነው?
ወረዳ 5።
ከዛ በኋላ ቤቱን ሌላ ሰው ገባበት?
ማንም አልገባም። እኔም ይኸው የምታየኝ ድንጋዩ ላይ እበሩ ላይ ነው የምታየኝ። ይኸው እስከ 9 ሰዓት ድረስ በሩ ላይ ቁጭ እላለሁኝ። ከዛም በኋላ ያው ለእኔ ለነፍሴ ያለ አንዳንድ ሰው ቤት እየሄድኩኝ አድራለሁ። ጠዋት ተነስቼ ወደ ቤተክርስቲያን ነው እንትን የምለው። ቤቱ ማንም ሰው አልገባበትም።
የተወደዳችሁ አድማጮቻችን፣ አድማጫችን ያቀረቡት ቅሬታ ያሳዝናል። ለዓመታት እዚሁ ቤት ኖርኩ ይላሉ። ያሳደገችኝ እማቀውም ያለኝም ዘመድ አክስቴ ነበረች፣ እሷ አርፋለች። እዚህ ቤት ውስጥ ነው ሌላ ዘመድ ስለሌለኝ እኔ አገር አማን ነው ብዬ እየኖርኩ ነው የሚሉት። ሆኖም ግን የወረዳው አስተዳደር ድንገት ቤቴን ነጠቀኝ ይላሉ። በአዲስ አበባ ከተማ አስተዳደር የቤቶች አስተዳደር መመሪያ መሰረት እውነት ነው ወረዳው የወሰደው እርምጃ የሕግ ጥሰት ፈጽሞ አይደለም። ምናልባት ሕግ አወሳሰዱ ላይ የፈጸመው ግድፈትና ስነ ስርዓት የጎደለው ድርጊት ካልኖረ በስተቀር። ምክንያቱም አንድ መኖሪያ ቤት በመመሪያው መሰረት ለልጅ ወይም ለባል ወይም ለሚስት ወይም ለልጆች እንጂ የሚተላለፈው ለአክስት ልጅ ለአጎት ልጅ እያለ የሚያስተላልፈው ነገር የለም። ሆኖም ግን እኚህ እናት ረዥም ዓመት በወረዳው እስከኖሩ ድረስ የአካባቢው ነዋሪዎች ካወቋቸው፣ የወረዳው ነዋሪ መሆናቸውን ካወቀና እንደውም እንደዚህ ብታረጊ እንደዚህ ይሆናል ብለው ሀሳብ እንኳን የሰጡ አመራሮች ሕጋዊ ቢያደርጉላቸው ጉዳት ያለው አይመስለኝም። ምክንያቱም ከመልካም አስተዳደር አኳያ የሚታይ ስለሆነ። ለመሆኑ ወረዳው ምን አሰበ? በዚህ ጉዳይ ላይ ማብራሪያ እንዲሰጡ የጉለሌ ክፍለ ከተማ የወረዳ 5 ዋና ስራ አስፈጻሚ አቶ እምሩ ሽፈራው ጋር ደወልኩኝ። ጤና ይስጥልኝ አቶ እምሩ፣ እንደምን አደሩ?
እግዚአብሔር ይመስገን ሰላም ነው።
አቶ እምሩ ቀደም ሲል የቀረበውን ቅሬታ ሰምተዋል?
ሰምቼዋለሁ።
ይህን ጉዳይ ያውቁታል?
አውቃለሁ።
እንግዲህ አድማጫችን ከተናገሩት ስንነሳ እናንተ ሕግ ከማስከበር ወይም ሕግ ለማስፈጸም ብላችሁ የወሰዳችሁት እርምጃ ላይ ግፍም የፈጸማችሁ ይመስላል። ይኸውም እኚህ እናት መተዳደሪያቸው የሆነውን 5 በዋቃ ሊጥ እንደ ቀልድ አውጥታችሁ የት እንዳደረሳችሁት አልታወቀም። እሳቸው እንዳሉት ከሆነ ምንድን ነው የተፈጸመው? ከእርሶ ደግሞ እንስማ።
መጀመሪያ ግፍ አይደለም። አንደኛ የመንግስት ቤት አስተዳደር የራሱ መመሪያ አለው። የቀበሌ ቤት ነው። የቀበሌ ቤት ነዋሪ ናቸው፣ ግን ደግሞ የአክስት ልጅ ናቸው። ስለዚህ የቀበሌ ቤት በመመሪያው መሰረት የሚተላለፈው ባል ካለ ወደ ባል፣ ሚስት ከሆነች ወደ ባል ማስተላለፍ ትችላለች። ባል ደግሞ ከሆነ ተዋዋይ ወደ ሚስት የማስተላለፍ አለ። ሁለቱ ከሌሉ ወደ ልጅ ነው የሚተላለፍ። ከዚህ በላይ መሄድ አይችልም። ነገር ግን ህገወጥ በሆነ መንገድ ተይዞ የቆየ ቤት ነው። ከህብረተሰቡ ነው ጥቆማ የመጣ። ስለዚህ ህጋዊ ወራሽ አይደሉም በሚል ነው።
በነገራችን ላይ መመሪያውና ህጉ ከሚፈቅደው ውጪ መኖሪያ ቤት ከተያዘ የተወሰደው እርምጃ ትክክል ነው አድማጫችን እንጂ እኔ እሱ ላይ ጥያቄ የለኝም። ግን ሁለት ነገሮች ማንሳት ይቻላል። አንደኛው መተዳደሪያቸው የሆነ የሚበላሽ ዕቃ ነበረ፣ የት እንዳደረጋችሁት ይንገሩኝ። ሌላው ግን እኚህን ሴት አስወጥታችሁ ሌላ የተቸገረ ወይም እናንተ እንደምትሉት የደሃ ደሃ ለሆነ ግለሰብ ሰጣላችሁ። እኚህ ግለሰብ የሚረዳቸው የሚያግዛቸው ከሌለ የደሃ ደሃ ከሆኑ የደሃ ደሃ መሆናቸውን ከዚህ ቀደም ወረዳው ቤት እንዳሰራላቸው እንዲሁም ደግሞ የደሃ ደሃ እያለም እገዛ ያደርግላቸው እንደነበረ ነግረውኛል አድማጫችን። ከመልካም አስተዳደር አንጻር ይሄ ግምት ውስጥ ገብቶ ሊታይላቸው አይችልም ነበረ?
አይ አይታይም። ይሄ እኮ አሁን ይው የሚል መመሪያ የለማ።
መመሪያውማ አይፈቅድም፣ በሱ ተግባብተናል። ግን አንድ የወረዳ አመራር ካለማወቅ የተፈጠረ ስህተት፣ ምናልባት እኮ ሟች ወራሽ ልጄ ናት ቢሉ ኖሮ ይሄ ሁሉ ችግር አይገጥማቸውም ነበረኝ። እናት ግን ያደግኩት እዚህ ያደጉት እዚህ ነው ብለው የሚመሰክሩ ጎረቤቶች፣ የአካባቢ ሰዎች ወይም ደግሞ አመራሮች እንዳሉ እየታወቀ የወረዳው አመራር ወይም ደግሞ የወረዳው ካቢኔ ይህን ጉዳይ ኔውስቲ ማለት የሚችል ይመስለኛል። መመሪያው ይሄን አይከለክልም። በእርግጥ ቤት መስጠት የእናንተ ስልጣን እንዳልሆነ አውቃለሁ፣ ክፍለ ከተማ ነው። ግን ይህንን ምክረ ሀሳብ ወደዛ ማቅረብ ይቻል ነበረ። እንዴት ይህን ማድረግ አቃታችሁ? ወይም ያልገባኝ ነገር ካለ ምናልባት ደግሞ ቢነግሩኝ።
የቀበሌ ቤት እኮ በመንግስት ጭምር ታይቶ ለችግርተኞች ይሰጣል፣ ይታወቃል። አንተም በከተማ ደረጃም በተለያየ አካባቢ ሲሰጥ የምታየው የምታውቀው ይመስለኛል። እና በዛ መሰረት ህግ ከተከበረ በኋላ ቤቱን ከለቀቁ በኋላ ችግር ካለባቸው እንደ ማንኛውም ሰው አመልክቶ የቀበሌ ቤት ይሰጠን ችግርተኛ ነኝ ብለው ከታመነበት በዛ መንገድ ሊታዩ ይችላሉ፣ በሂደት ማለት ነው።
እኚህ ግለሰብ በዛ ቤቱ ስንት ዓመት ኖሩ?
እሱ እኮ concern አይደለም። እሱ እኮ እንደ issue ሊሆን አይችልም። የማጭበርበር ስራም ጭምር የተሰራው ወራሽ ነኝ ብለው ወራሽ ሳይሆኑ መጥተው ውል ተዋውለዋል። Even ይሄንን ውል ያዋዋሉ የመንግስት ሰራተኞችና ኃላፊዎች መጠየቅ ያለባቸው ነው የሚመስለኝ በወቅቱ የነበሩት ማለት ነው።
እሱንማ እሳቸው እኮ ተናገሩ። እማቀው ሰው ስለሌለ ያሳደገችኝም እሷ ስለሆነች እኔ የማቀው እናቴ መሆኗን ነው። በዚህ ምክንያት ሄጄ አሳውጃለሁኝ። ስህተት ነው ሲሉኝ ደግሞ ሄጄ አርሜያለሁ። እንዳርም ደግሞ አመራሮች ድጋፍ አድርገውልኛል፣ ወይም ደግሞ አመራሮች ናቸው ሂጂና ይሄን አስተካኪ ስታስተካኪ ይሰጥሻል አሉኝ ብለው እኮ ራሳቸው እኮ ተናግረዋል። እንዲያው ግን የሚሰራው ለሰው እስከሆነ ድረስ ለምን አልታየም ነው። መመሪያው እንዲህ ነው የሚለው ብሎ ሙጭጭ ከማለት ወደ ክፍለ ከተማም ወስዶ እኚህ ሴት እንዲህ ናቸው ካመናችሁበት ማለት ነው። አያሳምንም ካሉኝ ደግሞ የማያሳምን ነገር ካለ ይንገሩኝ።
የመንግስት መመሪያና እኛው ወሳኝ ኩነት ማን ነው ሲቪል ምዝገባ ጽሕፈት ቤት ላይ ልጅ ነኝ ሳይሆን ልጄ ነው ልጄ ናት ብሎ ወይም ደግሞ አሳድጊያታለሁ የኔ ጉዲፈቻ ልጅ ናት ብሎ ሳይሆን የአክስት ነኝ ልጅ ካልሆኑ የአክስት ልጅ ከሆነ በመመሪያው መሰረት የአክስት ልጅ መውረስ አይችልም። ስለዚህ ህግ ማስከበር ነው የነበረበት ቀበሌው አስተዳደሩ። በዛ መሰረት ነው ህግ የማስከበር ስራ የተሰራ ማለት ነው።
እርሱ የወረዳው ስራ አስፈጻሚ ኖት። ወይዘሮ ቴነሽን ግን ያውቋቸዋል?
እንደ ማንኛውም ነዋሪ ነው የማውቃቸው። እንደ ማንኛውም ነዋሪ አውቃቸዋለሁ።
ችግረኛ ናቸው ወይም ደግሞ የደሃ ደሃ ናቸው?
ችግርተኝነት ችግር እኮ contextual ነው። እሱ እንደ ሁኔታው ነው እኮ። አሁን ችግርተኛ ናቸው አይደሉም ምናምን ሳይሆን የሚያከራክረን ህጋዊ
ግድ የለም እኔና እርሶ በሚያግባባን አማርኛ እኚህ ሴት
ቆይ አይደለም እየሰማኝ ከሆነ ማለት እኔ አሁን የመንግስት መመሪያና ደንብ ነው ቤት አድርጌ ነው የማወራው እንጂ ወደ ፈለኩበትና አንተ ወደ ፈለክበት ጠይቀኝና ከመጣ እኮ ችግር ነው የሚሆነው።
በመመሪያው ላይ ለምን እኔ ወደምፈልግበት ይመጣሉ? እኔ ወደምፈልግበት የሚያመጣው አሳማኝ ነገር ካለ ደግሞ ቢመጡ ችግር የለውም። የኔ ጥያቄ እርሶ የወረዳው መሪ ኖት፣ አውቃቸዋለሁ ስላሉ ካወቋቸው ይንገሩኝ፣ የድሃ ድሃ ናቸው ወይ ነው የኔ ጥያቄ።
የድሃ ድሃ ብዬ ማረጋገጥ ስልጣን የለኝም። የድሃ ድሃ የምረጋገጠው ከብሎክ ከመንደር ብሎክ አለ፣ የብሎክ አደረጃጀት አለ በከተማ አስተዳደሩ።
ኧረ እሱን ይተውልኝ። እኔ እያልኩ ያለሁት የድሃ ድሃ ናቸው ወይ፣ ያውቋቸዋል ወይ? ወረዳ ድሃ ነሽ እያለ ዘይቱን ዱቄቱን ሲሰጠኝ ነበረ፣ ቤቴንም አድሶልኛል ብለዋል እሳቸው። የኔም ጥያቄ ይሄ ነው። እርሶ ሲያውቋቸዋል ወይ የድሃ ድሃ መሆናቸውን ነው። መመሪያውንም አውቃለሁ፣ እርሶ ማሳወቁን ቅድም ቤቱ የተያዘው መመሪያው በማይፈቅድ ሁኔታ ነው። በነገራችን ላይ ህገ ወጥ ሳይሆን መመሪያው በማይፈቅድ ሁኔታ ተያዘ ተብሎ ይስተካከል። የኔ ጥያቄ የድሃ ድሃ ናቸው ወይ ነው።
የድሃ ድሃ እኛ ብለን የምናረጋግጠው በአስተዳደር ደረጃ በብሎክ ህብረተሰቡ ውክልና ያላቸው ኮሚቴዎች አሉ። ኮሚቴዎች ያረጋገጧቸውን ሰዎች ነው የድሃ ድሃ ብዬ የምነግርህ ማለት ነው። አሁን
ኧረ የኔ ጥያቄ ያውቋቸዋል ስል አውቃቸዋለሁ አሉኝ። የድሃ ድሃ ወይም ችግረኛ ናቸው ወይ እያልኮት ነው።
አሁን confirmation ልሰጥህ አልችልም።
እሺ፣ ስለሳቸው ምን ያውቃሉ?
አላውቅም። የህግ ህገወጥ በሆነ መንገድ የመንግስት ቤትን ይዞ መቆየታቸውን አውቃለሁ። እሱን ህግ የማስከበር ስራ ሰርተናል። ቀጣይ ደግሞ እንደዚህ የራሳቸው ችግር የማየትም ግዴታ ኃላፊነት አለብን እንደ አስተዳደር። በድሃ ድሃ ጉዳያቸው ታይቶ የሚስተናገድበት ሁኔታ መፍጠር እንችላለን እንደ አስተዳደር ማለት ነው።
አቶ ምሩ፣ በመጨረሻ የማነሳለው ጥያቄ 5 በዋቃ ሊጥ ተወስዶብኛል ብለዋል እናት። 5 በዋቃው ሊጥ የት ሄደ?
የምን ሊጥ?
የእንጀራ መጋገሪያ ሊጥ ነዋ።
የለም፣ እኛ የወሰድነው ነገር የለም። ሊጥ አልወሰድንም። እቃዋን በስርዓቱ አስቀምጠንላታል።
እሺ።
ከዛ ውጪ ሊጥ የተወሰደ የለም።
አቶ እምሩ ሽፈራው በጉለሌ ክፍለ ከተማ የወረዳ 5 ዋና ስራ አስፈጻሚ፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይሁንልዎ።
በጣም አመሰግናለሁ።
የተከበራችሁ አድማጮቻችን፣ ከምልልሱ ቀደም ብዬ እንደተናገርኩትኝ የጉለሌ ክፍለ ከተማ ወረዳ 5 አስተዳደር በመኖሪያ ቤቱ ላይ የወሰደው እርምጃ መመሪያውን በጠበቀ መልኩ ወይም ኃላፊው እንዳሉት ሕግ የማስከበር ስራ ነው። በእርግጥ በሕገ ወጥ መንገድ የተያዘ ሳይሆን በመመሪያው መሰረት የተያዘ ቤት አይደለም በሚለው ሊያግባባን ይችላል። የሆነ ሆኖ እኚህ እናትም ወጥተው ሌላ የድሃ ድሃ ነው የሚገባበት ወይም የቤት ችግር ያለበት ሌላ ዜጋ ነው የሚገባው። የወረዳ 5 አስተዳደር ይህን ጉዳይ ለግለሰቧ ቅርብ ስለሆነ ጉዳያቸውን አጥንቶ ያለባቸውን ችግርም ተረድቶ ቤት የመስጠት ስልጣን ባይኖረውም ለክፍለ ከተማው አስተዳደር የግለሰቧን ችግር አስረድቶ እድሜ ልካቸውን ከኖሩበት ቤት እንዳይወጡ ማድረግ ይችል ነበረ። የሆነ ሆኖ ይህንን ጉዳይ ለክፍለ ከተማው ዋና ስራ አስፈጻሚ አቶ ወልዴ ወገሴ አቅርቤላቸው ነበረ። ሰዓት ስለገደበን ነው ዛሬ በድምጽ ያላስገባቸው። ጉዳዩን እሳቸውም ሆኑ የክፍለ ከተማው የቤቶች አስተዳደር ጽሕፈት ቤት ኃላፊ እንደማያውቁት ባለጉዳዩም እሳቸው ጋር አለመምጣታቸውን ነግረውኛል። በቤቶች መመሪያ መሰረት ግን ግለሰቧ በስማቸው እንዲተላለፍ የሚያደርግ አሰራርም መመሪያም የለም። ሆኖም ግን ይምጡና ልናይላቸው እንችላለን ብለውኛል። አድማጫችን ወደ ክፍለ ከተማው ስራ አስፈጻሚ እንደሚሄዱ ተስፋ አድርጋለሁ። እኔም ይህን ጉዳይ ተከታትዬ አድማጮች መጨረሻውን ነግራችኋለሁ። የዛሬው የማንም እንጠይቅለው ዝግጅታችን ግን አበቃ።
ማንን ምን እንጠይቀሎ?